ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? ዕለተ ሰኞ መስከረም 6 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ ያለው ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። በዛሬው ዕለት ጎንደር ደባርቅ ከተማ ከጠላት ነጻ ወጥታለች። የሰሜን ጎንደር ዞን ዋና ከተማ የሆነችው ደባርቅ ከተማ በፋኖ ኃይሎች ቁጥጥር ስር ስለመግባቷ ተነግሯል። በከፍተኛ ሽንፈት ውስጥ የሚገኘው የብርሃኑ ጁላ ጦር ከተማዋን ለቆ ወጥቷል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተቆጣጠራቸው አካባቢዎች ህዝባዊ ውይይቶችን እያደረገ ስለመሆኑ ታውቋል። ጎንደር ደልጊያ ፖሊስ ጣቢያ በአገዛዙ ወታደሮች ታስረው ይሰቃዩ የነበሩ የግፍ እስረኞች በተደረገ ስልታዊ ኦፕሬሽን ከእስር እንዲያመልጡ ተደርገዋል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
በዛሬው ዕለት ጎንደር ደባርቅ ከተማ ከጠላት ነጻ ወጥታለች። የሰሜን ጎንደር ዞን ዋና ከተማ የሆነችው ደባርቅ ከተማ በፋኖ ኃይሎች ቁጥጥር ስለመግባቷ ተነግሯል። በከፍተኛ ሽንፈት ውስጥ የሚገኘው የብርሃኑ ጁላ ጦር ከተማዋን ለቆ ወጥቷል። ጎንደር በተለያዩ አካባቢዎች ከሰሞኑ የፋኖ ኃይሎች ከጠላት ጋር በሚያደርጉት እልህ አስጨራሽ ትንቅንቅ በጠላት ተይዘው የነበሩ አካባቢዎች ነጻ እየወጡ ይገኛሉ። ከተማዋን በመያዝ ከጨፍጫፊው ኃይል ጋር በመናበብ በማህበረሰቡ ላይ የተለያዩ ግፎችን እየፈጸመና እያስፈጸመ የሚገኘው የባንዳ ስብስብ ከሰራዊቱ አባላት ጋር አካባቢውን ለቆ ስለመውጣቱ ተነግሯል። የፋኖ ኃይሎች ጠላትን በማባረር ወደ ከተማዋ በሚገቡበት ወቅት የከተማዋ ሕዝብ ወደ ጎዳናዎቹ በመውጣት ደማቅ አቀባበል ሲያደርጉ ተስተውለዋል። በተመሳሳይ ከደባርቅ ከተማ በቅርብ ርቀት በምትገኘዋ ዳባት ከተማ የፋኖ ኃይሎች ከጠላት ጋር ከፍተኛ ተጋድሎ ሲያደርጉ ውለዋል። ዳባት ከተማና አካባቢዋ በተደረጉ ተጋድሎዎች በርካታ ቁጥር ያለው የጠላት ሰራዊት ሙትና ቁስለኛ ተደርጓል ተብሏል። የጠላት ሰራዊት በፋኖች ላይ ጥቃት ለመፈጸም በከባድ መሳሪያ የታገዘ ውጊያ ያደረገ ቢሆንም ሳይሳካለት ቀርቷል ነው የተባለው። የፋኖ ኃይሎች ዳባት ከተማ ላይ ባደረጉት ከፍተኛ ተጋድሎም በርካታ የጠላት ሰራዊት ሙትና ቁስለኛ ስለመሆኑም ተነግሯል።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
በሌላ ዜና በጎንደር ከተማ የማራኪ ክፍለ ከተማ የሚሊሻ ጽሕፈት ቤት ኃላፊ ከነአጃቢዎቹ የፋኖ ኃይሎችን መቀላቀሉ ተሰምቷል። እየፈራረሰ የሚገኘው የአገዛዙ ወታደር በአሁኑ ሰዓት ስርዓቱን በመክዳት የፋኖ ኃይሎችን እየተቀላቀለ ስለመሆኑ ይነገራል። በመሆኑም የተሸነፈውና በስርዓቱ ተስፋ የቆረጠው የአገዛዙ ወታደር የሚሊሻ አባላትን ጨምሮ የስምሪት ቀጠናውን በመተው የፋኖ ኃይሎችን በገዛ ፈቃዱ እየተቀላቀለ ይገኛል።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተቆጣጠራቸው አካባቢዎች ህዝባዊ ውይይት እያደረገ ስለመሆኑ ታውቋል። በሸዋ ጠቅላይ ግዛት የአማራን ህዝብ የማጥፋት ዓላማ አንግቦ በተለያዩ አቅጣጫዎች የገባውን የጠላት ሰራዊት በመደምሰስና ምርኮኛ በማድረግ በተቆጣጠራቸው አካባቢዎች ሁሉ ህዝቡን እያወያዩ መዋቅር እየሰሩም ህዝቡ ራሱ በመረጠው የጎበዝ አለቃ በማዋቀር መልካም አስተዳደር ለማስፈን በርካታ ስራዎችን እየሰሩ ስለመሆኑ ተሰምቷል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፋኖ ኃይሎች ከጠላት ጋር ከፍተኛ ትንቅንቅ በማድረግ ትንንሽ ከተማዎችን ጨምሮ በርካታ አካባቢዎችን ከጠላት ነፃ በማውጣት መቆጣጠራቸው ይታወቃል። በእነዚህ አካባቢዎችም ህዝባዊ ውይይት በማድረግ መልካም አስተዳደሮችን ለማስፈን የፋኖ ኃይሎች በርካታ ስራዎችን እየሰሩ እንደሚገኙ ተነግሯል።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
ጎንደር ደልጊያ ፖሊስ ጣቢያ በአገዛዙ ወታደሮች ታስረው ሲሰቃዩ የነበሩ የግፍ እስረኞች በተደረገ ስልታዊ ኦፕሬሽን ከእስር እንዲያመልጡ መደረጋቸው ተሰምቷል። በትናንትናው ዕለት የአማራ ፋኖ ጎንደር እዝ የበጌ ምድር ክፍለ ጦር ናደው ብርጌድና ጣና ብርጌድ በጥምረት ባደረጉት የተጠና ኦፕሬሽን ፖሊስ ጣቢያውን በመስበር ፋኖ ናችሁና የፋኖ ደጋፊዎች ናችሁ በሚል በእስር ይሰቃዩ የነበሩ በርካታ የግፍ እስረኞችን ከእስር እንዲለቀቁ አድርገዋል። እነዚህ በባንዳዎቹ ጥቆማ ከአካባቢው ተይዘው የታሰሩ ሰላማዊ ሰዎች ከፍተኛ ድብደባና እንግልት ሲደርስባቸው የቆየ ስለመሆኑም ለማወቅ ተችሏል። የፋኖች ጥምረት ደልጊያ ፖሊስ ጣቢያን ሰብረው በመግባትና ከበባ በመፈጸም በእስረኞች ላይ ምንም አይነት ጉዳት ሳይደርስ ከእስር እንዲያመልጡ ካደረጉ በኋላ አካባቢውን ለቀው ተሰውረዋል ነው የተባለው። ይህ በእንዲህ እንዳለ የናደው ብርጌድና ጣና ብርጌድ በትናንትናው ዕለት ደንቢያና ጣቁሳ እየተንቀሳቀሰ የሚገኘውን የአገዛዙን ወንበር አስጠባቂ ኃይል በደፈጣ በመያዝ ባደረጉት ውጊያ በርካታ የጠላት ሰራዊት ሙትና ቁስለኛ ተደርጓል ተብሏል። በአካባቢው በመንቀሳቀስ በንጹሐን ላይ ጥቃት እየፈጸመና እንዲሁም በግለሰቦች ላይ በርካታ ዝርፊያዎችን እየፈጸመ የሚገኘው ሰራዊቱ የፋኖ ኃይሎች ባደረጉት ከፍተኛ ተጋድሎ አስከሬኑንና ቁስለኛውን ጥሎ እግሬ አውጭኝ እንዲፈረጥጥ ተደርጓል ሲል ፋኖ መስፍን አበበ ለሚዲያችን በስልክ ተናግሯል። የደረሰበትን ሽንፈት መቋቋም ያልቻለው ጨፍጫፊው ኃይል ከባድ መሳሪያዎችን በመተኮስ ጥቃት ለመፈጸም ጥረት ያደረገ ቢሆንም አልተሳካለትም ተብሏል።
ሀበሻዊ ሞቃት ደሙ ነጻነት ነው ፋኖ ስሙ።
የአማራ ፋኖ ጎንደር እዝ የበጌ ምድር ክፍለ ጦር ናደው ብርጌድና ጣና ብርጌድ በመናበብ ትናንት መስከረም 5 2017 ዓ.ም በጠላት ላይ ከፍተኛ ኪሳራ አድርሰውበታል። የፋኖ ጥምር ኃይሎች ጨፍጫፊውን የጠላት ኃይል ድባቅ በመምታት ከፍተኛ ጀብድ ፈጽመዋል።
ሀበሻዊ ሞቃት ደሙ ነጻነት ነው ፋኖ ስሙ።
ጎጃም ደብረ ማርቆስ ከተማን ጨምሮ አንዳንድ የወረዳ ከተሞችን ይዞ የመሸገው የጠላት ኃይል የግዳጅ ቀጠናውን በመተው የፋኖ ኃይሎችን እየተቀላቀለ ስለመሆኑ ተነግሯል። በደብረ ማርቆስ ከተማና ሌሎች አካባቢዎች በንጹሐን ላይ ጥቃት እየፈጸመ የሚገኘው ሰራዊቱ በፋኖ በሚደረጉ ስልታዊ ኦፕሬሽኖች ከሚማረከው በተጨማሪ በገዛ ፍቃዱ ከነሙሉ ትጥቁ እጁን እየሰጠ የሚገኘው የአገዛዙ ወታደር በርካታ ነው ተብሏል። በውጊያ ቀጠናዎችና በሚደረጉ ስልታዊ ኦፕሬሽኖች ከሚማረከው የጠላት ሰራዊት በላይ ስርዓቱን በመክዳት ፋኖን እየተቀላቀለ የሚገኘው ኃይል ከቀን ወደ ቀን እየጨመረ መጥቷል ሲሉ ፋኖዎቹ ተናግረዋል። የፋኖን ምት መቋቋም አቅቶት እየፈራረሰ የሚገኘው የጠላት ሰራዊት በተለያዩ አቅጣጫዎች ፋኖን በገዛ ፈቃዱ እየተቀላቀለ ስለመሆኑ ተነግሯል። ከሰሞኑ ጎጃም ግሽ አባይ ከተማ ከ100 በላይ የጠላት ሰራዊት በነሐሴ ወር ብቻ ለፋኖ እጃቸውን መስጠታቸውን መዘገባችን ይታወሳል። በመሆኑም ከሰሞኑ ከደብረ ማርቆስ ከተማና ከሌሎች አካባቢዎች በመክዳት በአካባቢያቸው የሚንቀሳቀሱ የፋኖ ኃይሎችን ስለመቀላቀላቸው ተነግሯል።
ሀበሻዊ ሞቃት ደሙ ነጻነት ነው ፋኖ ስሙ።
በጎንደር ከተማ መሽጎ የሚገኘው የጠላት ሰራዊት የግለሰብ ተሽከርካሪዎችን በግዳጅ የትራንስፖርት አገልግሎት እንዲሰጡ ከነሹፌሮቹ እያስገደዱ ስለመሆኑ ተሰምቷል። የህዝብ ማመላለሻና ሌሎች ተሽከርካሪዎችን በተለያዩ አካባቢዎች መንገድ ላይ በማስቆም መንጃ ፈቃዳቸውንና ታርጋ ቁጥራቸውን በመውሰድ መኪኖቹ የግዳጅ አገልግሎት እንዲሰጡ እያደረጉ ስለመሆኑ ሹፌሮቹ ተናግረዋል። የጠላት ኃይል የራሳቸው ወታደራዊ ተሽከርካሪዎች እያሏቸው ሆን ብለው በግለሰብ መኪኖች ሽፋን ለማግኘት በከተማዋ ተሽከርካሪዎችንና አሽከርካሪዎችን እያስገደዱ ይገኛሉ ነው የተባለው። በጠላት ሰራዊት በግዳጅ ከተያዙ ተሽከርካሪዎች መካከል ገንዘብ መክፈል የሚችሉ ሹፌሮች የተለቀቁ ሲሆን ገንዘብ የሌላቸውና መክፈል የማይችሉት ደግሞ የጠላት ካምፕ ውስጥ ታግተው እንዲቀመጡ ይደረጋሉ። ግዳጅ አለ በተባለበት ቀጠና ሁሉ ወታደር ጭነው እንዲሄዱ ይደረጋሉ ነው የተባለው። የንብረትም ሆነ የሕይወት ዋስትና ኃላፊነት የሚወስድ አካል በሌለበት ሁኔታ በግዳጅ የጦር ቀጠና ውስጥ እንድንገባ እየተደረግን ነው የሚሉት ሹፌሮቹ አሁን ላይ በግዳጅ የተያዙ በርካታ ተሽከርካሪዎች የጠላት ካምፕ ውስጥ ይገኛሉ ብለዋል። አክለውም ከሰሞኑ ጎንደር አዩምባ አካባቢ በተደረገው ውጊያ በተሽከርካሪዎች ላይ ከደረሰው ውድመት በላይ በግዳጅ የተያዙ ምንም አይነት ወታደራዊ ስልጠና ያልወሰዱ ሹፌሮች በጦርነቱ ሕይወታቸው አልፏል ብለዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።